አይቀርም ማለቱ በለና
እሺ አስገቡ። ሐዋሳ ከተማ ከስሁል ሽሬ ጋር የሚያደርገው ጨዋታ አሁን ሊጀምር ወደ ሜዳ እየገቡ ይገኛል። የሁለቱም ቡድኖች ደጋፊ ለሁለቱም ቡድኖች አክብሮታቸውን እየገለጹ ይገኛል። አሁንም ሁልጊዜም ድል ማሸነፍ ይላል። ለሊጉ መልካም ዕድል ተመኝተናል። እነሆ እሺ፣ እናመሰግናለን። ሁላችሁም ከተቀመጣችሁበት አንዴ ብድግ ብለን የኢትዮጵያ ብሔራዊ መዝሙር እንዘምራለን። ሁላችሁም ከተቀመጣችሁበት ብድግ ብላችሁ የኢትዮጵያ ብሔራዊ መዝሙር እንዘምራለን። እሺ፣ ከፖሊስና ከጸጥታ ውጪ ሁላችሁም ራሳችሁ ላይ ያደረጋችሁትን ኮፍያ አውርዱና
ብቻህን አይደለም።
አሁን አስተምረን
መመለስ አይቻልም። መመለስ አይቻልም። መመለስ አይቻልም። መመለስ አይቻልም። መመለስ አይቻልም። አንድ ዳኛ ከወሰነ መመለስ አይቻልም።
ካሜራ አታ።
መመለስ አይቻልም።
አሁን ራሱ ይሄን ሊበጠብጡ ነው ጨዋታው። እንዴት ታውቃለህ? ከኳስ አያያዝ አታይም? ይኸው ሊከራከር የሚመጣ ሰው ራሱ በአንድነቱ ነው።
ዝም ብሎ ይወርዳል።
ማና አልነካም።
ሐዋሳ ከተማ ከነማ ነው። ሐዋሳ ከተማ ሞተዋል ትላለህ። ቀጠቀጧቸው እኮ። አዎ እመጣለሁ። በጣም ደክመዋል ማለት ነው። ጭራሮ በፊት እንደዛ ነው። ምን ሆኖ ነው? አብሽር።
አጠቃላይ በመጀመሪያው በሁለተኛው መንግስት እንግዲህ እንቅስቃሴ የተቃራኒ ቡድን እንቅስቃሴ ጨዋታ እንደተመለከተ ነው። አጠቃላይ
ጥሩ ነው። የእኛ እንቅስቃሴ ጥሩ ነው። ይሄን ነበር የጠበቅነው። የተቃራኒ ቡድን ያው መከላከል ላይ እንደሚያተኩር እሱን ጠብቀን ነበር። እሱን ብቻ አይደለም የጠበቅነው፣ ቀድሞ ጎል ሊያገባም እንደሚችል ገምተን ነበር እና መጀመሪያውኑ ይሄን ነገር እንትን ስላልን ጎልም ገብቶብን ቢሆን ያለን ነገር ጥሩ ነው። ምናልባት ተጫዋች ባይወጣባቸው የተሻለ እንቅስቃሴ ሊያደርጉ ይችሉ ነበር መሰለኝ። ግን ከረፍት በኋላ ያላቸውን ነገር በሙሉ አውርደውታል። እኛ የተሻልን ነበር።
ምናልባትም ከጨዋታው ጋር በተገናኘ ጨዋታው ከቀይ ካርዱ በፊትና ከቀይ ካርዱ በኋላ እንደዚሁም ደስታ ዮሐንስ አባት በምን ምክንያት ተጠባባቂ እንደሆነ ለምንስ እንደተቀየረ እሱ ብትገልጽ።
አዎ፣ ደስታ ጊዮርጊስ ላይ ታሟል። እግሩን ታሞ ነበር። የሰራቸውም training ኦች የመጨረሻውን training ነበር። እሱንም የተሟላ እንትን ስላልነበረ የግድ ማስቀመጥ ነበረብን። አስቀምጠነዋል። ግን
Tactical ነው።
ቅያሬው ያው ራሱ ቦታ ላይ ነው። ይበልጥ ግን ደስታ ያን ቦታ በደንብ እንትን ብሎታል። ምንድነው ያየነው? መካከል ላይ እኛ እንደጠበቅነው ነው። እነሱ የመከላከል እንትናቸው ከፍተኛ ነበር። ስለዚህ ኳስ ጨዋታችንን የት ማድረግ ነበረብን? ዳር ላይና የፈጠነ ማድረግ ነበረብን። ስለዚህ እሱን ነው የተገበርነው። ደስታን ስናስገባው ማድረግ የፈለግነው እሱን ነገር ነው።
በፍጥነት ኳሱን ወደ ተቃራኒ ክልል ውስጥ ማስገባትን ነበር እና እንደገባም ያን ነገር ነው የተፈጸመው።
አጀማመራችሁ coach የቀዘቀዘ ነበር እና ምናልባት የተጋጣሚውን ቡድን ለማጥናት የሞከርከው ሙከራ ይሆን?
አይደለም፣ መቀዝቀዝ አይደለም። ይሄ የጠበቅነው ነገር ነው። ምንድን ነበረ? እነሱ በአንድ አጥቂ ነበር የሚጫወቱት እና ኋላው መስመር ላይ ብዙ ተጫዋች የላቸውም። አንድ አጥቂ ነው፣ እሱም ያስቸግር ነበር እና እዛ ጋር መጫወትን አበዛን እኛ። ኳሳችን እዛ ጋር ይመላለስ ነበር። የሚመጣው ኳስ በጣም ቀስ ብሎ ነበር። የተቃራኒን የተከላካይ መስመር የሚሰብር አልነበረም። ደስታ ሲገባ ግን ያን ነገር ሰበርነው። ስላፈጠንባቸው ሁለቱንም ከረፍት በፊት የገቡት ጎሎች በፍጥነት የሆኑ ኳሶች ናቸው። ከዛ በኋላ የእነሱም እንትን እየወረደ የመምጣት እንትኑ እንትን ብሎታል እና በቃ የእነሱ እንትን ነው፣ በቃ የጠበቅነው ነገር ነው። ይከላከላሉ የሚለውን ነገር ጠበቅን። መከላከሉን ጥብቅ አደረጉት። ጥብቅ ያደረጉት የቱ ጋ ነው? ይሄ የፔናልቲ ክልል area ውን target መምቻ area ውን ነበር። የእኛ ደግሞ ወደዛ ጋር ስንገባ ቀስ ብለን ስለነበረ ለእነሱ አመችተን ነበር። ደስታ ሲገባ ግን ያ ሁሉ ነገር ተሰበረ። እኔም አመሰግናለሁ።
እስከ 20 ደቂቃ ኳስ አብላጫም ነበረን፣ ጥሩ የኳስ መቆጣጠሩም ነበረን። ግን አንዳንዴ fair ያልሆነ ዳኝነት ለኢትዮጵያ እድገትም ራሱ ለ football ኡ ትልቅ ጫና ያለበት ዳኞች በሚፈጥሩት ችግር፣ ምክንያቱም ኳስ በማዘጋጀት ቢጫ ካርድ ሰጠው፣ ሲሰድቡት ስንት ነገር ሲሉት ግን ካርድ ሊያሳያቸው አልቻለም። እንደዚህ አይደለም game manage ማድረግ ያለበት። ሲጀመር 45 ደቂቃ ባልሞላ ያወጣቸው ካርዶች አግባብ ያልሆኑ፣ ለራሱ ሳይረጋጋ ተጫዋቾች እንዴት መረጋጋት ይችላል ዳኝ? ስለዚህ አንዳንዴ ለአንዱን ለራስን ክብር ሳይሆን ለኢትዮጵያን እድገት አስበክ fair በሆነ ጨዋታ ማጫወት አለባቸው ዳኞቹ ራሳቸው። በተጫዋቾች አእምሮ ነው የተጫወተ የቀለደው ዳኛ። እንደዚህ ዳኝነት አይቼ አላቅም እኔ።
ከቀይ ካርዱ በፊት በጨዋታው ረገድ በጣም ጥሩ ነበራችሁ፣ የጎልን ብልጫ ነበራችሁ። ምናልባት እንደ ቡድን እንዲህ አይነት ሲቹዌሽኖች ሲፈጠሩ ተጫዋቾች ተረጋግተው እንደ ቀደመው rhythm ውስጥ እንዳይሆኑ ምን አይነት ኃላፊነት ወይም ደግሞ ምን አይነት ትምህርት ወስደናል ብለህ ታስባላችሁ ከዚህ በኋላ?
ያው ተጫዋቾች በሚረበሽበት ሰዓት እኛም እንደ staff መጠን መረጋጋት ያለብን ነገር ብዙ እየሰራን የነበር ነው። ግን እሱ ብቻ በቂ አይደለም። ተጫዋቾች አእምሮውን ካልሰራ ምንም መጫወት አይችልም። አእምሯቸውን የገደለው ዳኛው በድጋሚ ስናረጋጋቸው በሚያደርገው situation ኑ ወዳልሆነ vibe ነው የወሰደው ዳኛው። እያንዳንድ movement ኡን ከመስመር ዳኛም ከምናምን የሚናበብ ዳኛ አልነበረም ዛሬ። ጨዋታው ቀላል ነው። ማንም ዳኛ የሚዳኛው ጨዋታ ነበር። ምክንያቱም እነሱም ኳስ ነው የሚጫወቱ፣ ጥሩ team ነው ሐዋሳ። እኛም ኳስ ነው የምንጫወተው። ብዙ aggressiveness ጨዋታ የለውም። አንዳንዴ ጨዋታ በጣም ለዳኞችም ለመምራት የሚከብዳቸው የሁለቱም aggressiveness ሲኖር ነው። Smoothly በጣም ቀላል ጨዋታ ነበር፣ ግን ወዳልሆነ እንዲሄድ አድርጎታል ዳኛው። አንዳንዴ ዳኞቹ የሚያደርጉት ነገር ጨዋታው ወደ ጥሩ እንዳይሄድ ያደርጉታል። ስለዚህ ተጫዋቾች እንዲረበሹ ዋናው ተጠያቂ ዳኛው ነው ራሱ።
አሰልጣኝ በረከት፣ ወደ ስጋት ቀጠና ውስጥ እየገባ ነው እና ሽረ ይህንን ቀርፎ ለመቅረብ ምን አስባችኋል? በቀጣይ ሁለተኛ ጥያቄ ደግሞ በዛሬው ጨዋታ ላይ ሚድ ፎፋናን በመጀመሪያው አጋማሽ በተለይም የመጀመሪያው 30 ደቂቃ ጥሩ ነበር። ከዛ በኋላ ግን እየወረደ መጥቷል። ልደቱ ለማን በዛ ቦታ ያልተጠቀማችሁበት ምክንያት ምንድን ነው?
ያው ስለ ወራጅ ቀጠና ገና ሊጉን ገና ነው ሙራቱን በሉት። ምክንያቱም ከሊጉ ስድስተኛ ጨዋታ ነው እና አንድ ተስተካካይ ጨዋታ አለን፣ ስድስተኛ ጨዋታ ነው። Half season እንኳን አላለቀም። ሜዳችን ላይ የምንጥላቸው አዎ ያው በጣም ያሳስበናል። ምክንያቱም መያዝ ባለብኝ አላዝንም። ትልቁ የኛ አስቸጋሪ የሆንብን ተጫዋቾች ጉዳት አለብን። ከዘጠኝ በላይ ስምንት አካባቢ የሚሆኑት ልጆች ጉዳት ላይ ናቸው። ሌላ ወደ ጨዋታው ስመለስ ማዱ ጥሩ እንቅስቃሴ በነበር ሰዓት ኳስም መጠቀም መድገም በምንችልበት ሰዓት miss አድርገናል። Minus ያደረጋቸው ኳስ ልደቱ ወደዛ ያልቀየርንበት ምክንያት ምንድን ነው? ኳስ ይዘው መጫወት በሚጀምሩበት እነሱ ሐዋሳዎች እኛ ቦታችን ላይ delay አድርገን አሸግሽገን በ counter ማጥቃት ነው የተሻለ የሚሆነው። ምክንያቱም እነሱ ኳስ በተቆጣጠሩበት እኛ ለ pressing ወይ ደግሞ emotional ሆነን ተሯርጠን መጫወት ከቻለን ሜዳቸው ላይ ትንሽ ሊከብዳል። ስለዚህ ከነዚህ አንጻር ነው ልደቱን ቦታቸው ላይ ማጫወት ያልቻልንበት። ከመስመር እየተነሳ ፍጥነት ስላለው ከመስመር እየተነሳ score የማድረግ አቅሙ የተሻለ ነው። ትልቁ ችግር ግን አሁንም የመጀመሪያ የገባንበት ኳስ ወደ 20 ደቂቃ ነው። እስከ 30 ደቂቃ ጥሩ በሆንበት መድገም ብንችል የተሻለ ነገሮች ይፈጠሩ ነበር። ግን እድሎች እንደምታስባቸው ላይሆኑ ይችላሉ ነገሮች። እነሱም ጥሩ ናቸው፣ ሐዋሳ ጥሩ ናቸው እና ይህን አይነት ሁኔታውን ጨዋታው ሊቀየሩ የቻሉ።
እናመሰግናለን።
እሺ፣ አመሰግናለሁ። እሺ።